ደስ ብሎናል። ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminum formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።
ይህ አዋዜ ነው። ተመራጭ ፕሬዚደንት ዶናልድ ትራምፕ ኢራን የኒውክሌር መሳሪያ እንዳትሰራ ለማድረግ ከወዲሁ አሰናካይ ወታደራዊ ጥቃት መፈጸምን ጨምሮ ያሉትን አማራጮች እያመዛዘኑ መሆኑ ተሰማ። ዘ ዎል ስትሪት ጆርናል ዛሬ እንደገለጸው የኒውክሌር ቦምብ ለመስራት አፋፍ ላይ ያለችው ኢራን ራሷና ተቀጽላ ኃይሎቿ ከመዳከማቸው የተነሳ ቦምቡን ተጣድፋ እጇ ታስገባለች የሚል ፍራቻ ነግሷል። የ78 ዓመቱ ዶናልድ ትራምፕ በቅርቡ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ስልክ በተደዋወሉባቸው ጊዜያት ፋርሷ ኢራን በእሳቸው ሥልጣነ ዘመን አዲሲቷ የክልሏ ባለኒውክሌር ኃይል ሆና ራሷን እንድትከሰት ፈጽሞ እንደማይፈልጉ ነግረዋቸዋል ብሏል ጋዜጣው። ሆኖም ትራምፕ ይህን ፍላጎታቸውን ለማሳካት የሚያስችላቸው እርምጃ አዲስ ጦርነት የማይቀሰቅስ፣ በተለይ ደግሞ የአሜሪካንን ሰራዊት ወደ ጦርነት የማያስገባው እንዲሆን ይፈልጋሉ። ዎል ስትሪት ጆርናል በሥልጣን ሽግግር ላይ የሚገኙ የትራምፕ ባለሥልጣኖችን ጠቅሶ እንዳመለከተው፣ እንደ ዘገባው ከሆነ መጪው የትራምፕ አስተዳደር ኢራን ላይ ከፍተኛ ጫና ቁጥር 2ን ተግባራዊ ለማድረግ ከወዲሁ እየሠራ ነው። ቁጥር 2 ጫና ማለት ትራምፕ በቀደመ ፕሬዝደንታዊ ሥልጣናቸው ኢራን ላይ ያራመዱትን የመቅጫ ፖሊሲዎች ተከታይ ለማለት ነው። ባለፈው ፖሊሲያቸው ኢራን በኒውክሌር ፕሮግራሟ እንዳትገፋ ለማድረግና በመላው መካከለኛው ምስራቅ የሚንቀሳቀሱ አሸባሪዎችን በገንዘብ እንዳትረዳ ለማስገደድ በነዳጅ ኢንዱስትሪዋ ላይ እጅግ የከበደ ማዕቀብ ጥለው ነበረ። የኢራንን የኢኮኖሚ ጫና ማቅለል ሽልማቷ አድርጎም ወታደራዊ የኒውክሌር ፕሮግራሟን እንዳትዘረጋ ለማድረግ ሲካሄድ ከነበረው የስድስት ሀገራት ውይይት ውስጥ አሜሪካንን አስወጥተው እንደነበርም አይዘነጋም። ስድስቱ የኢራን የኒውክሌር ፕሮግራምን መቆጣጠሪያ ተደራዳሪ ሀገሮች ራሷ ኢራንና አሜሪካንን ጨምሮ የተባበሩት መንግስታት ቋሚ የጸጥታው ጥበቃ ምክር ቤት አባላት ነበሩ። ትራምፕ ከዚህም በተጨማሪ ዛሬ ከመወጠሪያው የደማስቆ የአሳዶች ምሰሶ መውደቅ ጋር ሙሉ በሙሉ በሚባል ደረጃ የተተረተረውን የተጋትሮ ተራዳ ተብሎ የሚታወቀውን መረብ ያጠላለፉትን ዋናውን የኢራን ቁልፍ ጀኔራል የወቅቱን የአልኩድስ አዛዥ ቋሲም ሱሌይማኒን ማስገደላቸው ይታወቃል። አሁን ወደ ዋይት ሃውስ ለሁለተኛ ጊዜ በድጋሚ ሲገቡ ካለፈው የቀጠለ ቁጥር 2 ከፍተኛ ጫና maximum pressure 2 ምን መሆን እንዳለበት ባለሥልጣኖቻቸው እየበለቱ መሆኑን ጋዜጣው ዘግቧል። ስለ ጉዳዩ መረዳት ያላቸው ምንጮች ለጋዜጣው እንደነገሩት ለኒውክሌር ቦምብ የተዘረጉትን የኢራን እጆችን በወታደራዊ ጫና ለማጠፍ የሚያስችሉ የተለያዩ ወታደራዊ መንገዶች አሉ። የመጀመሪያው መንገድ ዋሽንግተን በርካታ ሰራዊት፣ የጦር መርከቦችና የጦር ጀቶችን ወደ ክልሉ መላክና እግር በእግር bunker buster የሚባሉትን ምሽግ ደርማሽና ጠልቆ አፍራሽ አሰቃቂ ቦምቦችን በመስጠት የእስራኤልን አውዳሚ ወታደራዊ አቅም ማፈርጠም ነው። ኢራን ያስፈራርቷት እጇን ከቦምቡ ላይ ካላነሳች አሜሪካ ራሷን ሙሉ በሙሉ ለውጊያ ዝግጁ አድርጋ ቀጥተኛ እርምጃ ለመውሰድ ማስጠንቀቅ ይሆናል። ምንጮቹ ለዎል ስትሪት ጆርናል እንደዘረዘሩት ትራምፕ ባለፈው ሐሙስ በወጣ የታይም መጽሔት ቃለ ምልልሳቸው ከኢራን ጋር ውጊያ ሊገቡ እንደሚችሉ ጠቁመው ምንም ነገር ሊፈጠር ይችላል፣ በጣም ቋፍ ላይ የደረሰ ሁኔታ ነው ያለው ብለዋል። ተመራጭ ፕሬዚዳንት ዶናልድ ትራምፕ በመጀመሪያ ስልጣናቸው መጠናቀቂያ ግድም የኢራንን የኒውክሌር ማብላያ ጣቢያዎች ላይ አውዳሚ ጥቃት ለማስከፈት ወስነው መጨረሻ ላይ ግን ሐሳባቸውን ቀይረዋል። አሁን ግን ዎል ስትሪት ጆርናል እንደሚነግረን የትራምፕ አስተዳደር የአቶሚክ ቦምቡን ከኢራን እጅ ለማስጣል የኒውክሌር ማብላያዎቿን የእስራኤል አየር ኃይል እንዲያወድመው ግልጽ ድጋፍ ሊሰጥ ይችላል። የጆ ባይደን አስተዳደር ተክቶ ወደ ሥልጣን በመጣ ጊዜም ትራምፕ ያጠበቁባትን መጫኛ ቀለል ቢያደርግላትም በቴህራንና በዋሽንግተን መካከል ፍቅር ሊያቆጠቆጥ ሳይችል ቀርቷል። ተመራጭ ፕሬዚደንት ዶናልድ ትራምፕ ከኢራን ጋር ዓይንና ናጫነታቸው የግልም ነው። ሲአይኤ ባደረሳቸው የስለላ መረጃ መሠረት በምርጫ ዘመቻ ሳሉ የኃያሉን ጄኔራል ቋሲም ሱሌማኒን ገዳይነታቸውን ያልረሳችው ኢራን ሕይወታቸውን ለመንጠቅ ጥረት ስታደርግ ቆይታለች። ስለዚህም ትራምፕ ከመቼውም ጊዜ ይልቅ ኢራን ላይ ወታደራዊ ጡጫ ለማሳረፍ ፈቃደኛ ናቸው። ይህ በእንዲህ እንዳለ የእስራኤል ወታደራዊ ባለሥልጣናት የኢራንን የኒውክሌር ማብላያዎችን ለማውደም አመቺው ሰዓት አሁን ነው ብለው እንደሚያምኑ በትናንትናው ዕለት ተዘግቧል። የኢራን አለኝታ የነበረው የአሳዶች አገዛዝ ከመውደቁ ጋር የተፈጠረውን መልካም ሁኔታ በመጠቀም የእስራኤል አየር ኃይል በኢራን የኒውክሌር ማብላያ ተቋማት ላይ ድብደባ ለማካሄድ በልምምድ ላይ መሆኑ ትናንት መገለጹ አይዘነጋም። ኢራን ወታደራዊ ጡንቻዋ የነበረው የተጋትሮ ተራዳ በአንድ ዓመቱ የእስራኤል ጦርነት መፈራረስና ብቻዋን አቅመቢስ ስላደረጋት ራሷን ካንዣበበባት የእስራኤልና አሜሪካ ጥቃት ይታደገኛል ያለችውን የኒውክሌር ቦምብ ለመስራት የኒውክሌር ፕሮግራሟን ልታጣድፍ ትችላለች። ኢራን የኒውክሌር ቦምብ የመታጠቅ ፍላጎት እንደሌላትና የህዋ መርሃ ግብሯም ሆነ የኒውክሌር እንቅስቃሴዎቿም ለሰላማዊ ዓላማዎች ብቻ የታቀዱ ናቸው ትላለች። ይሁንና የአሜሪካ የስለላ ኤጀንሲዎችና ዓለም አቀፉ የአቶሚክ ኃይል ኤጀንሲ ኢራን እስካለፈው 2003 ዓ.ም ድረስ የዘለቀ የተደራጀ ወታደራዊ የኒውክሌር ፕሮግራሞች እንደነበራትና አሁንም ከሰላማዊ አስፈላጊነት በላይ የሆነ የኒውክሌር ፕሮግራም መቀጠሏን ይከሳል። እስራኤል በወገኗ እስላማዊት ሪፐብሊክ ኢራን አንድም ጊዜ የኒውክሌር መሳሪያ ፕሮግራሟን ከልቧ እርም ብላ ትታ አታውቅም ትላለች። ኢራን በይፋና በተግባር በተገለጸ ፖሊሲዋም እስራኤልን ለማጥፋት የማለች የቆረጠች ሀገር ናት። እስራኤልም መኖሬን በማይፈልጉ የኢራን መሪዎች እጅ አቶሚክ ቦምብ ሲገባ እጄን አጣምሬ አልመለከትም የሚል ቋሚ ዝግጅት አላት። ባለፈው October 26 ከ100 በላይ የጦር ጀቶችንና ሰው አልቦችን በመጠቀም የኢራንን የባሊስቲክ ሚሳኤል ማምረቻዎችን ማውደሟ ይታወቃል። ኢራን የኒውክሌር ቦምብ ለመስራት ከምታደርገው ጥረት ጋር በቀጥታ የተያያዘ ነው የተባለ አንድ የኒውክሌር ምርምር ተቋምም ማውደሟ መገለጹ አይዘነጋም። አብረውም የኒውክሌር ተቋማቶቿን ጭምር የሚከላከሉ የአየር መከላከያ መሳሪያዎቿንም ከስራ ውጭ አድርጋ መመለሷ አይዘነጋም። አሁን ደግሞ ባለፈው ሳምንት የሶሪያ አየር መከላከያዎች ከሞላ ጎደል ሙሉ በሙሉ በሚባል ደረጃ መደምሰሳቸው የእስራኤል አየር ኃይል ኢራን ላይ ላቀደው ጸረ ኒውክሌር ማብላያዎች ጥቃት በር ከፍቷል ይላል ዘገባው። ይህ አዋዜ ነው።
ደስ ብሎናል፣ ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminium formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።